ማርያም ግን የማይቀሟትን መረጠች። ከሙሉዓለም ጌታቸው የተላለፈውን መልእክት እንደሚከተለው አቀርብላችኋለሁ። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሠራ እህቴ ብቻዬን ስትተወኝ አይገድህምን? እንግዲያውስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ ትታወኪያለሽም። የሚያስፈልገውን ግን ጥቂት ወይም አንድ ነገር። ማርያም መልካም ዕድል መርጣለች፣ ከእርሷም አይወሰድባትም አላት። ሉቃስ 10:41-42። ይህን ታሪክ ሳነብ ትዝ የሚለኝ ሴኔካ ለሉሲለስ ወዳጅ የጻፈለትን ደብዳቤ ነው። እንዲህ ይለዋል። ሉሲለስ ሆይ፣ ካንተ የሚወሰድብህ ነገር ሁሉ ያንተ አይደለም። ያንተ ባልሆነ ነገር መደገፍን አስወግድ። ጌታችን ለማርታ ማርያም የሚወሰድባትን መረጠች ይላታል። መንገድ ላይ ቆመው የሚለምኑ ሰዎች ሳይ በእኔ አእምሮ ስለተወሰደባቸው ሀብትና ክብር ሳይሆን የሚያስበው ስላልተወሰደባቸው ድፍረት ነው። ኖሮን የመቀጠል ድፍረት፣ በሕይወት የመኖርና የመቀጠል ጀግንነት። በእያንዳንዱ ቀን ያለኝን ብርታት ሰዎች ከኔ ሊወስዱብኝ የማይችሉትን ነገር ገንዘብ ባደረኩኝ መጠን ነው። ከአምላኳ እግር ስር ቁጭ ብሎ ማረፍን ማንም ከማርያም የሚወስድባት አይኖርም። ለዛች ነፍስ የክብር ቦታ VIP ወይም ፊት ለፊት ላይሰጣት ይችላል። ታላቅ አስተዳዳሪ፣ ታላቅ ሰባኪ ወይ ታላቅ ምናምን ብለው ላይጠሯት ይችላሉ። ግን ከክርስቶስ እግር ስር ቁጭ ብሎ ፍጹም መደሰትን ማንም አይነጥቃትም። ከ2 ዓመት በፊት ውድ ፍራሽ ለጥሩ እንቅልፍ እንዲሆን ገዛሁ። ግን በሚገርም ሁኔታ ፍራሹን የገዛው ቀን ምንም እንቅልፍ ሊወስደኝ አልቻለም ነበር። በጠዋት downtown ወዳለው ቢሮዬ ልገባ ስል ከህንፃው ስር ሰዎች በፍጥነት በሚራመዱበት ስፍራ አንዱ አስገራሚ እንቅልፍ ተኝቷል። ውድ ፍራሽ አልነበረውም፣ እንቅልፍ ግን ነበረው። ለ5 ደቂቃ የሚሆን ጊዜ ቆሜ አየሁት። የ10,000 ዶላር አልጋ ሊኖርህ ይችላል፣ እንቅልፍ ከሌለህ ግን ትርጉም የለውም። ያን እንቅልፍ ፍራሽ እምብዛም አይሰጥህም። ቅዱስ ጳውሎስና ሲላስ በእስር ቤት ሆነው በፍጹም ደስታ ይዘምሩ ነበር። በዓለም ላይ ተፈተው ያሉ ሰዎች ግን ያን ደስታ አልነበራቸውም። ጳውሎስና ሲላስን በእግር ብረት ሆኖ መታሰር ያን ደስታ ሊቀማቸው አልቻለም። የማይቀሙን ነገር አለን። ሰዎች የማይወስዱብን ነገሮች አሉን። ትራምፕም ሆነ ጠቅላይ ሚኒስትር አብይ የማይቀሙን ነገሮች ይኖሩን ይሆን? እኔ ስለ ሃይማኖት ወይም በዛ ውስጥ ያሉ ሰዎች ስለሚገባቸው ነገሮች ብቻ እንደተናገርኩኝ አይደለም። በጣም ብዙ ድንቅ ሰዎችን በሕይወት ተገናኝቻለሁ። ማንም የማይወስድባቸው ጀግንነት፣ ደግነት፣ መረጋጋት፣ ትህትና፣ እውቀት፣ ማስተዋል፣ ጥበብ፣ ሰክነት ያላቸው ሰዎች፣ መክሰርም ሆነ ማግኘት ምንም ያልነቀነቃቸው ሰዎች አይቻለሁ። አንዳንዶቹ ምንም ሃይማኖት የሌላቸው ነበሩ። እነዚህም ማንም የማይቀማቸው ውበት የነበራቸው ሰዎች ነበሩ። ማርታ ጌታን ለማስደሰት በጓዳ ትተጋ ነበር። የጌታ መደሰት በማርታ እጅ ላይ የነበር አልነበረም። በእርሷ ቁጥጥር ውስጥ አልነበረም። እርሷ ግን ብዙ ለፋች፣ ብዙ ተጨነቀች። ማርያም ግን ነፍሷን አደመጠች። ያ ውብ ጌታ እግር ስር መቀመጥ እርሷን እንደሚያስደስታት ገባት። ስለዚህ አደረገችው። የእርሷ ደስታ ግን በእጇ ነበር። ጌታ ስለመደሰቱ ሳይሆን የእርሷ ነፍስ ስለማረፏ አሰበች። ያን ራስን ማወቅ ከእርሷ ማን ይወሰድባታል? ሊዮ ቶልስቶይ ስለመደሰት ሲናገር በጣም ቀላል መርህ ነው ያለው። መደሰት ትፈልጋለህ? እንግዲያውስ ደስተኛ ሁን ብቻ ነው የሚለው። አይገርም? ብዙዎቻችን መደሰት ብንፈልግም ደስተኛ የሚያደርጉን ነገሮች ግን አይደሉም የምንሰራው። ይልቁንስ ክብር፣ ቦታ፣ ዝና፣ ego፣ አዋቂ መስሎ መታየት፣ ከቡድን የመነጠል ፍርሃት፣ እንደ ማርታ ሰው ምን ይለኛል የሚል ጭንቀትና ሌሎች ስሜቶች ነው የሚያስተዳድሩን። የሚቀሙን ነገሮች ብቻ ነው የምንሰበስበው። ክብር እንደ ጥላቻችን ነው። አንዳንዴ ከኛ በላይ ትልቅ ነው፣ አንዳንዴ ከኛ በጣም የሚያንስ ነው። ምክንያቱም የኛ አይደለንም። የማርታ ሀሳቦች ሊወሰዱብን የሚችሉ ናቸው። አያስፈልጉም ሳይሆን ብዙ መትጋት ያለብን ግን የማርያም ሀብቶች እንዲበዙልን ነው።
የማርያም ሀብት ያለው ሰው የማርታ ሀብትን በሂደት ገንዘብ ማድረግ ይችላል። የማርታ ሀብት ያለው ሁሉ ግን የማርያም ሀብት አለው ማለት አይደለም። በማንኛውምና በየትኛውም ቦታ ብንሆን ቀና ብለን የምንሄድበት ጥበብ አለን። በሁሉም ስፍራ አሸናፊ የሚያደርገን ማንም የማይነጥቀን ሰውነት አለን። ያ በማዕበልና በወጀብ መሃል ቀና እንዳልን የሚያስኬደን ውስጣዊ ሀብቶች አሉን። የማርያም ሀብቶች። መስቀል የበዛባቸው ሰዎች አላያችሁምን? ግን ከፊታቸው ይህ ሕይወት ውብ ነው የሚል ደስታ የማታጡባቸው፣ ሲመሽ ደስ የሚላቸው፣ ሲነጋም ፀሐይዋን በድጋሚ አወጣት ብለው የሚደሰቱ ሰዎች። ሉሲለስ ሆይ፣ ካንተ የሚወሰድብህ ሁሉ ያንተ አይደለም። አንዳንድ ሰዎች አልገጠሟችሁምን? ወፈርኩኝ አይደል ብለው ጠይቀዋችሁ አዎ ስትሏቸው የሚያኮርፏችሁ። በሕግ ትምህርት ቤት እያለሁ አንድ ከእንግሊዝ የመጣች ተማሪ ነበረች። ፊቷ በርበሬ መስሎ አንድ ቀን እኔ የማጠናበት ክፍል ከጓደኞቿ ጋር መጣች። ፊትሽ ምን ሆኖ ነው ስላት እንግዳ ስለሆንኩኝ ነበር። አበደችብኝ። ጓደኞቿም ያን መጠየቅ አልነበረብህም አሉኝ። ምናልባት ልክ ናቸው፣ ግን ተመልከቱ ምን ያህል insecure እንደሆነች። በሽበት፣ በቁመት፣ በእርጅናና በሌሎች ጉዳዮች እንዲህ የሚሰማን ሰዎች ሞልተናል። የማርታ ሀብቶች ብቻ ያሉን፣ ማርያም ግን የማይቀሟትን መረጠች። ሊወዱን፣ ሊጠሉን፣ ለጊዜው ሊያከብሩን ወይም ሊወስዱብን ይችላሉ። ይህን ሁሉ እንደ ኢምንት ቆጥረን ሎሬት ገብረ መድኅን እንዳለው በዚህ የሙገሳና የስድብ ውርጅብኝ ውስጥ ዝም የምንል ምን ያህሎቻችን ነን? የማይቀሙን የውስጥ ጽናት ያለን፣ የመንፈስ ቅስማችን የማይወሰድብን ምን ያህሎቻችን ነን? የማይቀሙን እንያዝ፣ የማይወስዱብንን ገንዘብ እናድርግ። ሉሲለስ ሆይ፣ ካንተ የሚወሰድብህ ነገር ሁሉ ያንተ አይደለም። ሰላም።